ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ፕሮግራም ነው። ብርሃን ቴሌቪዥን በቶሮንቶ ከተማና አካባቢው በሮጀርስ Community Channel 10፣ 63 እንዲሁም 510 HD እሁድ ከጠዋቱ 9 ሰዓት ተኩል እስከ 10 ሰዓት እንዲሁም አርብ ከምሽቱ 6 ሰዓት ተኩል እስከ 7 ሰዓት የሚያስተላልፈውን ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ ከሰሞኑ ዋና ዋና ዜናዎች ጋር የአምሮት ታደሰ ነኝ። የኢትዮጵያ ማህበር በቶሮንቶና አካባቢው የቦርድ አባላት በፖሊስ ትዕዛዝ መሰረት ጽህፈት ቤቱን እንዲለቁ ተደረገ። የቦርድ አባላት አቶ ይሁን በላይና አቶ አበጀ የሺነህ እንደነገሩን ከሆነ አርብ July 8 ሰባት የቦርዱ አባላት ሁሉንም የቦርድ አባላት ስብሰባ ጠርተው ነበር። ይህንን ስብሰባ ለማዘጋጀት ቀደም ብለው በቦታው የተገኙ የቦርድ አባላት በፖሊስ ከጽህፈት ቤቱ እንዲለቁ ተደርገዋል። የማህበሩ ስራ አስኪያጅ የመዝጊያ ሰዓት ደርሷል ብለው እንዲወጡ ከጠየቋቸው በኋላ ሶስቱ የቦርድ አባላት ስብሰባ እንዳላቸው ገልጸው አስተዳዳሪው የጽህፈት ቤቱን ቁልፍ ለሚወክላቸው ሰራተኛ እንዲሰጡ ወይንም በስብሰባው ማለቂያ ላይ በሩን መጥተው እንዲዘጉ ቢነግሯቸው ፈቃደኛ ባለመሆናቸው በፕሬዝዳንቱ የስልክ ትዕዛዝ መሰረት ፖሊስ ጠርተው ሶስቱን የቦርድ አባላት ከጽህፈት ቤቱ እንዲወጡ አድርገዋል። የኢትዮጵያ ማህበር የቦርድ አባላት ለሁለት የተከፈሉ መሆኑንና ያለመግባባት ችግር እንዳለ ባለፈው ዜናችን ገልጸናል። በተመሳሳይ ዜና የኢትዮጵያ ቀን በዓል በዚህ ዓመት እንደሚከበር ለመጠየቅ ብርሃን ቴሌቪዥን የማህበሩን ጽህፈት ቤት የደወለ ቢሆንም ይህንን ዜና እስከቀረጽንበት ሰዓት ድረስ መልስ አላገኘንም። Citizenship እና Immigration Canada ከ June 30 ጀምሮ ለ investor program የሚቀበለው 700 ማመልከቻዎችን እና ለ skilled worker program ደግሞ 10,000 ማመልከቻዎችን ብቻ መሆኑን ኢሚግሬሽን ሚኒስትር ጄሰን ኬኒ ገለጹ። ሚኒስተሩ ውሳኔው የተወሰደው የተከማቹ ማመልከቻዎች እንዲቀንሱ ነው ብለዋል። በዋሽንግተን ዲሲ በተዘጋጀው የኢትዮጵያውያን ውርስና ቅርስ ፌስቲቫል እንዲሁም በአትላንታ በተዘጋጀው የሰሜን አሜሪካ የስፖርት ፌዴሬሽን ዝግጅት ላይ በክብር እንግድነት የተጋበዘችው ወይዘሪት ብርቱካን ሚደቅሳ ከእስር ከተፈታች ወዲህ ለመጀመሪያ ጊዜ ንግግር አድርጋለች። በእስር በነበረችበት ጊዜ የእሷንና የኢትዮጵያውያንን ፍትህ ጥያቄ ጮክ ብለው ለተናገሩላት በመላው ዓለም ለሚኖሩ ሁሉ ከፍተኛ ምስጋና ያቀረበች ሲሆን ኢትዮጵያ የፍትህ ሀገር አይደለችም፣ ነገር ግን የነጻነት ቀን እንዲመጣ በአንድነት እንቁም፣ አንድነታችን ሁሉንም የሚያቅፍ ይሁን በማለት ተናግራለች። ተመልካቾቻችን ለሰሞኑ ያሉን ዋና ዋና ዜናዎች እነዚሁ ነበሩ። ከቀሪዎቹ ፕሮግራሞቻችን ጋር አብራችሁን ቆዩ። ተመልካቾቻችን፣ የኢትዮጵያ International Film Festival በቅርቡ ባደረገው የሽልማት ፕሮግራም ላይ የእግር ዕጣ የተሰኘውን ፊልም የዓመቱ ምርጥ ፊልም በማለት ሸልሞታል። የእግር ዕጣ ፕሮዲውሰር ዳንኤል አርጋው በቅርቡ ከኢትዮጵያ ወደ ቶሮንቶ ለስራ መጥቷል። ዛሬ ስለ ፊልሙ ትንሽ ሊነግረን በብርሃን ቲቪ ስቱዲዮ ውስጥ ይገኛል። ዳንኤል፣ ስለመጣህ በጣም እናመሰግናለን።
እኔም አመሰግናለሁ እንግዳ ስላደረጋችሁኝ።
እሺ፣ የእግር ዕጣን produce ም አድርገኸዋል። የፊልሙ ሀሳብ የመጣው ካንተም እንደሆነ እናውቃለን። እስኪ ስለ ፊልሙ ሀሳብ ምንነትና እንዴት እንደመጣ ባጭሩ ብትነግረን።
አዎ፣ እንግዲህ የእግር ዕጣ ፊልም እንደ ቅድም መግቢያ ላይ እንደተናገርሽው ከሆነ የእግር ዕጣ ፊልም እስከነ አርስቱ የእግር ዕጣ የሚለውን ተጭኖ ነው የሚያልፈው። እሱም ምንድነው? በእኔ የህይወት ታሪክ ላይ ያለፈ ወይም በዛ ተመርኩዞ የተሰራ ፊልም ነው እና የእግሬ እጣ እንዳልለው ብዬ ነው እንግዲህ የእግር ዕጣ ያልኩት። የእግር ዕጣ እንግዲህ መግቢያ ላይ እንትን እንዳደረግሽው የፊልሙ ፕሮዲሰርም ባለታሪክም ነኝ።
የእግርህ ዕጣ ታዲያ ምንድን ነው?
እሺ፣ እስከ መቼ ነው እንደዚህ የምንሆነው?
ጠፋ ነው።
እና ቀጥለን መጥፋት ነው ያለብን።
እኮ ምን ፈለጋችሁ?
አያሌው ልኮ።
ይሄ ለማለት
አልከፍልም። እኔ
የአንጃ ክላስ ወደ ልሰድ ነው። መመለስ አለብን።
ሰውዬ፣ ገንዘባችንን ከፍለን።
ጥያቄውም መልሱም አንድ ነው። አየር ዛሬ ፀጉረ ልውጥ የተመለከታለን።
የእግሬ ዕጣ እንግዲህ እኔ የደረስኩበት ቦታ ያልደረሱትን እግሬ እዚህ ቦታ ላይ ስላደረሰኝ፣ actually በእርግጥ አርዕስት ማውጣት ቀላል ነገር አይደለም፣ ግን በአጋጣሚ ጥሩ የሚገናኝ አይነት አርዕስት አገኘን። የእግር ዕጣ ያው ወደ ፊልሙ ተመልሰን ስንሄድ ነው እንግዲህ የእግር ዕጣ ታሪኩ ምንድን ነው የሚለውን እንትን ለማወቅ የሚቻለው። ለማንኛውም የእግር ዕጣ፣ የኔ እግር ዕጣ በልጅነቴ ከኢትዮጵያ በ border አቋርጬ በእግሬ ወጥቼ ጀርመን ሀገር ወደ 17 ዓመት ኖሬ ተመልሼ ወደ አዲስ አበባ ተመልሼ ወደ ኢትዮጵያ ተመልሼ እዛ መኖር ጀምሬ ወደዚህም የመጣሁበት ሁልጊዜ አንድን ሰው ወደ አንድ ቦታ የሚወስደው የእግሩ ዕጣ ነውና የእግሬ ዕጣ እዚህ ላይ ስላደረሰኝ የእግር ዕጣ ብለነዋል።
ታዲያ ያንተ ታሪክ ወይም ደግሞ ያለፍክበት ነገር ፊልም ይወጣዋል ብለህ ያሰብከው መቼ ነው?
በወቅቱ ያው እንግዲህ እንደዚህ አይነቱ የፊልም አካሄድ ኢትዮጵያ ውስጥ አሁን በተለይ ባለፉት 5-6 ዓመቶች ውስጥ ኢትዮጵያ ውስጥ ትልቅ የፊልም ኢንዱስትሪ እየተስፋፋ ነው እና ትልቅም ቦታ ላይ ደርሳል ብለን እንገምታለን። የኔ ፊልም ብቻ፣ የኔ ታሪክ ብቻ አይደለም። ብዙ ኢትዮጵያ ውስጥ በጣም በጣም ብዙ ታሪኮች አሉ ፊልም መሆን የሚችሉ በእውነተኛ ታሪክ ላይ ተመስርተው። ኢትዮጵያ እንደምናውቀው የብዙ ታሪኮች፣ የተለያዩ ታሪኮች ያሉበት ሀገር ስለሆነ እዛ ሀገር ውስጥ ብዙ ነገር መስራት ስለምንችል ሁላችንም የየራሳችን ታሪክ አለን። ሁሉም የራሱ የሆነ መነሻዎች አሉት። ያንን ተመርኩዞ ብዙ ነገር መስራት እንደሚቻል፣ ወደፊትም እንደሚሰራ አምናለሁ ብዬ ስለምገምት የኔ ደግሞ ታሪክ ወይንም እኔን የመሳሰሉ በእኔ አካሄድ ከሀገር የወጡ ወገኖች በእነሱ ዙሪያ ብዙ ታሪክ መስራት እንደሚቻል የዛኔ ቆም ብዬ ሳስበው ይቻላል በሚል በዛ መሰረት ነው ፊልሙን ለመስራት የተነሳ ነው።
ታዲያ ፊልሙ የተመሰረተው እንደ ኢትዮጵያ አቆጣጠር በ1977 እና 78 አካባቢ ነው።
ልክ ነው።
የሚያወራውም ፊልሙ ስላንተ አወጣጥና የስደተኞችን ታሪክ ነው የሚዳስስ ነው ብለን እናምናለን። ታዲያ በዚህ ጊዜ ምን ያስተምራል ለሕዝብ ብለህ ታስባለህ?
አዎ፣ በወቅቱ እንግዲህ እኛ በወጣንበት ዘመን እንደ ዛሬው ብዙዎቻችን እንደምናደርገው በአውሮፕላን አይደለም። ወቅቱ አስቸጋሪም ጊዜ ስለነበረ፣ እንደ ልብ ተነስቶ ከሀገር መውጣት የማይቻልበትም ጊዜ ስለነበረ እኔና እኔን የመሰሉ ወገኖች በእግራቸው ነበረ አቋርጠው መሄድ የሚችሉት። ጥቂቶቹ ናቸው እንግዲህ በአውሮፕላን እና ተሳክቶለትም ወደዚህ ወደ ተለያዩ አውሮፓ ሀገሮችና ሰሜን አሜሪካ የተለያዩ ሀገሮች የሚሄዱት። እኛ ግን በአጋጣሚ ወይም እኔ በአጋጣሚ ከኔ ጋር አብረው የነበሩ አብረን ልንወጣ ያሰብናቸው የተወሰነው ሊሳካልን ችሏል። የተወሰኑት ደግሞ በመንገድ ላይ አልቀዋል እና የእነሱንም ማስታወሻ አሁንም ደግሞ ኢትዮጵያ ውስጥ በስደት illegal በሆነ መንገድ በኬንያ፣ በሱዳን፣ በተለያዩ በጠረፍ ሀገሮች ውስጥ እያቋረጡ ሲሄዱ ሕይወታቸውን ትልቅ risk ውስጥ እየከተቱና አሁንም ባህር ውስጥ እየተጣሉ እያለቁ ስለሆነ የእኛ ፊልም ወይንም ይሄ የእግር ዕጣ የሚለው ፊልም ይህንን የስደትን መጥፎ ጎን ስለሚያሳይ ወይንም በመጥፎ አካሄድ ሰው በ legal form ኡ ሄዶ ቢሳካለት ጥሩ ነው። ግን ሕይወትን የሚያክል ነገር በዛ አይነት ነገር እንዳይደረግ፣ ሕይወት እንዳታልፍ ያንን በማሰብ ይሄ ነገር ለትውልዱም ትንሽ ጭብጥ ያስይዛል ብለን ስላሰብን ለዛም ነው አንደኛው ትልቁ ፊልሙንም ለመስራት ያቀድኩት። እኔ በፊልም ኢንዱስትሪ አካባቢ አይደለሁም ያለሁት፣ ግን ሌላ ሌላ ስራ ውስጥ ነው ያለሁት። ግን ይሄ ትልቅ ታሪክ ነውና at least እንደዚህ አይነት ነገር ሰርተን ጥሩ ነገር እንዲሁም ኢትዮጵያ ውስጥ የሚሰሩ ብዙ ነገሮች ማሳየት ስለሚቻል የኢትዮጵያን ጥሩ ገጽታ ሊያሳይ የሚችለውን ለዓለምም ለማስተዋወቅ ይሄ ፊልም ጥሩ መልክ ያለው ፊልም ስለሆነ ያንን ሰርተን at least ጥሩ ነገር ለሕዝብ ለማቅረብ ብለን የተነሳ ነው።
ታዲያ እኔ በፊልም ውስጥ ያለው ሰው አይደለሁም ብለኸኛል። እንዴት ፊልም ለመስራት ሀሳቡ መጣልህ? ወይስ ከመቼ ጀምረህ ነው ይህንን ማሰብ የጀመርከውስ?
ልክ ነው። መቼም ልጅም ሆነሽ በማንኛውም ጊዜ ሁሉም የልጅነት የራሱ የሆነ ህልም ይኖረዋል። እኔ ድሮ ከኢትዮጵያም ከመውጣቴ በፊት ትንሽ ልጅም ሆኜ የፊልም actor ነበር መሆን የምፈልገው፣ ግን ሁሉም እንደሚያስበው አይደለም። አካሄዱ ወደ ሌላ ቦታ ሊሆን ይችላል። ያ ሀሳብ አይደለም actually አሁን ፊልሙን እንድሰራ የጋበዘኝ። እኔን እንትን ያደረገኝ ምንድን ነው፣ በወቅቱ የነበረው በጣም በጣም የሚያሳዝን ሁኔታ ስለነበረ ግማሹ ታሪኩን በመጽሐፍ ያደለው ይጽፋል፣ አንዳንዱ ደግሞ በፊልም እንደኔ ያደለው። ምክንያቱም ይህንን ያደለው ለማለት የቻልኩት እንግዲህ ብዙ በስደት የሄዱ ወንድሞቻችን ያውቁታል ምን ያህል አስቸጋሪ እንደሆነ እና ያንን ሁሉ መከራና ችግር አሳልፈን አሁን በጥሩ ሁኔታ ቤተሰብ አፍርተሽ ለልጆችሽ መንገር የምትችይውን ነገር በፊልም አስደግፈሽ ስትሰሪና እንዲያውም ከዛ ሁሉ ደግሞ ትልቅ ነገር ብዬ የምለው ምንድነው፣ ያን ሁሉ የራሴንም ታሪክ ሰርቼ ያንን ነገር አድርጌ የዓመቱ ምርጥ ፊልም ተብሎ ደግሞ መሸለሙ በህይወት ውስጥ ከዚህ በላይ ለእኔ ምንም ደስታ የለም እና ይሄ ለእኔ ትልቅ ነገር ነው።
የዓመቱ ምርጥ ፊልም የተባለው ለምን ይመስልሃል?
አዎ፣ እንግዲህ ያው በፊልም ደረጃ ቅድም እንዳልኩሽ እኔ የፊልም ውስጥ ወይም በፊልም ሙያ የተማርኩ ሰው አይደለሁኝም። ግን በፊልም ሙያ የተማሩ በጣም ትልቅ ሰዎች መገምገሚያ አላቸው። አንድ ፊልም ሲገመገም ይሄ ፊልም ምን ምንን ማሟላት አለበት የሚሉትን ራሳቸው መገምገሚያውን አስቀምጠው ነው የሚያወዳድሩት። የእኛ ፊልም በትልቅ ደረጃ ሊታይ የቻለው የሚዳስሰው ታሪክ እንደ global issue ነው። የኢትዮጵያ ታሪክ ብቻ አይደለም። ብዙ ጎረቤቶች ሀገር፣ ብዙ African ሀገሮች፣ የተለያዩ ሀገሮች በስደት ላይ ነበሩ፣ እየተሰደዱም ነው። ያ ደግሞ በዛን ወቅት የሚያሳየውን ውጣ ውረድና ትልቅ ያው የሰው ሕይወት የሚከፈልበት፣ የሰው ሕይወት ትልቅ የተከበረ የሰው ሕይወት ከፍሎ ወደ አንድ ሀገር ለመሄድ የሚደረጉ ጥረቶች ሁሉ በሁሉም ቦታ ላይ የተለያዩ አይነት እንትኖች አሉ እና እነዚህ አወዳዳሪዎቹ ሲያዩት የሚያዩት ነገር አለ። አንድ ፊልም ምን ምን ማሟላት አለበት፣ ሲጀመር ከ color quality፣ ከ history፣ ከታሪኩ፣ ከአነሳሱ፣ ከምትጠቀሚበት ቦታ ፊልምን ምን እንደ ፊልም እንደሚያስብለው የራሳቸው መገምገሚያ አለው እና መገምገሚያውን እንግዲህ እነሱ እንትን በተነሱበት እንትን ሚዛን ደፍቶ ስላገኘው ይመስለኛል እንግዲህ አንደኛ ሊሆን የቻለው። እሱን ደግሞ ወደፊት ማየት የሚቻል ይመስለኛል።